ፊልሙን ከየትኛውም አይነት ሰው ጋር ሆናችሁ ማየት ትችላላችሁ። ምንም አይነት የ sex scene የለበትም ማለት ነው። ዛሬ አይቼ በጣም የወደድኩትንና እናንተም ደግሞ ብታዩት ልትወዱ የምትችሉትን ፊልም ልጠቁማችሁ መጥቻለሁ። September 21 2019 በፈረንጆቹ በ Urban World የመጀመሪያ ደረጃን የያዘ ፊልም ነው። ፊልሙ የተመደበለት በጀት 12 ሚሊዮን ዶላር ሲሆን box office ላይም ብቻ በመታየት ወደ 22 ነጥብ ምናምን ሚሊዮን ዶላር ገቢን ማስገባት ችሏል። ፊልሙ Black and Blue ይባላል። የፊልሙ ታሪክ አሊዢያ ዌስት የምትባል ሴት ከብዙ ጊዜ ስልጠና ቆይታዋ በኋላ ከዚህ በፊት ወዳደገችበትና ወደነበረችበት ሰፈር ለጥበቃ ትመደብና ትመጣለች። ስትመጣም ኬቪን የሚባል የስራ ባልደረባ አብሯት እንዲሰራ ይመደብና ስራቸውን በምሽት መስራት ይጀምራሉ። የሰፈሩ ነዋሪም እነሱን በሚያይበት ጊዜ እንደማያውቃቸው ሆኖ ማስመሰልን ይጀምራል። እሷ ብዙ ጥርጣሬ በውስጧ ቢሞላ በሰዓቱ ግን ምንም ነገር ማድረግ ስለማትፈልግ ነገሩን በዝግታ ታልፈዋለች። ከዛም በኋላ ኬቪን በአንዳንድ ምክንያቶች በዛ ፈረቃ መስራት እንደማይችል ይደረግና ከጥቁር አለቃዋ ጋር ስራ እንድትሰራ፣ በምሽትም የእሱን ስራ ደርባ እንድትሰራ ይደረግና ከእሱ ጋር ትሆናለች ማለት ነው። በዚህ ሰዓት ለጥቁር አለቃዋ አንድ ስልክ ይደወልና ወደ ተደወለለት አካባቢ እንዲመጣ በአስቸኳይ ይነገረዋል። እዛ አካባቢም በመኪና ሄደው ከደረሱ በኋላ መኪና ውስጥ እሷ እንድትቆይ ይነግራትና ሲደርስ ወደ ነበረበት ህንፃ ውስጥ ይገባል። ትንሽ እንደቆየችም እሷ የተኩስ ድምፅ ትሰማና እሱን ለማዳን በሚል ወደዛ ህንፃ ውስጥ የደረት ካሜራዋን ታበራና ትገባለች። ስትገባም የፖሊስ አባሎች በድብቅ አደንዛዥ እጽን በማዘዋወር ምናምን ነገር ንግግራቸውን ትሰማና ሰው ሲገሉም ትመለከታለች። እሷ ብቻ ሳይሆን የፖሊስ የደረት ካሜራዋን በርቶ ስለነበረ ያንን memory ይመዘግበዋል ማለት ነው። ከዚህ በኋላ ነው እንግዲህ የአሊዢያ ዌስት ሩጫ የሚጀምረው ማለት ነው። በዚህ ሰዓት በተደጋጋሚ ጥይት ይተኮሱባትና ትወድቃለች ወደ ታችኛው ወለል ማለት ነው። መከላከያ አርጋ ስለነበር ብዙም አልተጎዳችም። ከትንሽ ደቂቃዎች ራስ መሳት በኋላ ትነሳና ሩጫ ትጀምራለች ማለት ነው። ከዚህ በኋላ ነው እንግዲህ የእሷ እያንዳንዱ እርምጃ አጓጊና አስጨናቂ አስደሳች የሚሆነው ማለት ነው። በዚህ ሰዓት አንድ በጣም የሚገርም ወዳጅ ታገኛለች ማለት ነው። ከሱ ጋር በመሆን ብዙ መንገዶችን ያልፋሉ። Finally ፊልሙን ገብታችሁ እንድትመለከቱት እኔ recommend አደርጋችኋለሁ። ፊልሙን ከየትኛውም አይነት ሰው ጋር ሆናችሁ ማየት ትችላላችሁ። ይህን ያልኩበትም ምክንያት ምንም አይነት የ sex scene የለበትም ማለት ነው። ፊልሙን አይታችሁት ስለምትወዱ ወይም ከዚህ በፊት ያያችሁት ካላችሁ እንደወደዳችሁት ተስፋ በማድረግ ይህን ቪዲዮ like እና follow እንድታደርጉኝ ጠይቃችኋለሁ ማለት ነው። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው።